ሁለት ነገር ይከተላል። ኢትዮጵያ ላይ የሚከተላቸው ስልቶች አሉ። አንደኛ ነገር ኢትዮጵያ ውስጥ ፖለቲካ አለመረጋጋት እንዲፈጠር ያደርጋል። የፖለቲካ አለመረጋጋት ካለ መንግስት የትኩረት አቅጣጫው ይዛባል። በህዳሴው ግድብ ላይ በሚያደርገው ድርድር ጫናና ግፊት ይፈጸምበታል። ያንን manage በማድረግ ረገድ የሚፈጥሩት ተጽዕኖና ግፊት ይኖራል። ስለዚህ ይሄ አንድ ስትራቴጂ ነው። ኢሳትና ኦኤምኤንን ጨምሮ ግንቦት 7 ኦነግም ሆነ ኦብነግ በግብጾች ሲረዱ እንደነበረ እናውቃለን ሁላችንም። ዊኪሊክስ ላይ በግልጽ የወጣ ነገር ስለሆነ ነው በስም ጠቅሼ የምናገረው። እና ከለውጡ በኋላ okay ያ ጨቋኝ ስርዓት ተወግዷል፣ ስለዚህ እኛ አንቀበልም ብለው ከግብጽ ራሳቸው ነጥለው የሚሄዱ ወገኖች አሉ። Okay አሁንም ደግሞ እዛ ውስጥ ተዘፍቀው በዛ መልኩ ኑሯቸው ያደረጉ ደግሞ ወገኖች አሉ። በዛው መልኩ መቀጠል የሚፈልጉ አሉ። ይሄ ተጋላጭነቱን ይጨምረዋል የኛን። ሁለተኛው ነገር ምንድነው? በጎረቤት ሀገራት የሚፈጽሙት ነገር ነው። በዚህ ለምሳሌ የጣና በለስ ፕሮጀክትን ለማስተጓጎል ዓላማ አድርጎ ነው ሱዳኖች ማነው በግብጽ በኩል ወረራ የተፈጸመው፣ ማነው በሶማሌ በኩል ከአንዴም ሁለቴ ወረራ የተፈጸመው። ከዛ ጋር በቀጥታ ተያያዥ በሱዳኖች ማነው በግብጾች ጣልቃ ገብነትና በእነሱ ድጋፍ ነው ወረራ የተፈጸመው። አሁንም ተመሳሳይ እንቅስቃሴ በሰሜን ሱዳንና ደቡብ ሱዳን ውስጥ የሚታይ ነገር አለ። ከአማራ ጋር በሚያዋስኑ ቦታዎች ላይ ግጭት ለመፍጠር የሚደረግ ጥረት አለ። በተደጋጋሚ እያየን ነው። ደቡብ ሱዳን ውስጥ ወታደር እስከ ማሰልጠን ደርሰዋል። እነዚህ እንቅስቃሴዎች አሉ። በእንደዚህ ያለ ውጥረት ውስጥ አንደኛ እንደዚህ ያለ ግርግር ማስነሳት፣ መንግስት በሀገሪቱና በህዝቡ ላይ ቁጥጥር የለውም፣ አቅም የለውም፣ ተዳክሟል። ስለዚህ የሀገሪቱም የህዝቡንም ጥቅም ማስከበር አይችልም፣ መደራደርም አይችልም የሚለው ነገር አለ። እሺ ያ የሞኞች እሳቤ ነው። Actually ብዙ ጊዜ ሞክሮት ያልተሳካ ነገር ቢሆንም ግን ከማድረግ ወደ ኋላ አይሉም። ቅድም መጀመሪያ ላይ ያነሳቸው አራት ሚዲያዎች ካይሮ ውስጥ አስቀምጠ ይህንኑ ሲያራግቡ የኖሩበት አንዱ ምክንያት ይሄ ነው። ሁለት ህወሓት አለ። ህወሓት አሁንም ቢሆን በአንድ እግሩ ቆሞ እየጸለየ ነው ጦርነት እንዲከሰት የሚፈልገው፣ ሁከት፣ ብጥብጥ እንዲህ okay። ሁከትና ብጥብጥ ሲነሳ ተስካርና ምላሽ የሚሆንለት ህወሓት ብቻ ነው። ምክንያቱም መኖሩ የሚታወቀው ያኔ ነው። Okay ከዛ ሁሉ ጀርባ እሱ እንዳለ እያወቅን አሁን ያለው መንግስት እንዲህ አልሆነም፣ አሁን ያለው መንግስት ይሄን አላደረገም ብሎ ማለት እዚህ ሀገር ማንኛውም ወራሪ ሀገር አንዳንዴ ይገርመኛል። እዚህ ሀገር ፋሽስት አይደለም ግብጾች መጥተው ኢትዮጵያን ቢወሩ ከህወሓት የባሰ ሊያደርሱ አይችሉም። ከህወሓት የባሰ ግፍ ሊፈጽሙ አይችሉም። ከህወሓት የባሰ የማይነቀል የዘረኝነት ካንሰር ማህበረሰብ ውስጥ ተክለው አሁን እሱን ያን ሰይጣን ለመግራት ነው የምንታገለው። ከዚህ ሁሉ በሽታ በስተጀርባ ያለው ህወሓት ነው። ለእኔ ህወሓት ከየትኛውም ሀገር ጠላት የባሰ የኢትዮጵያ ጠላት እንደሆነ ማየት ትችላለህ። ኢትዮጵያ ውስጥ አንድ መጥፎ ነገር በተከሰተ ቁጥር ሐሴት የሚያደርገው ህወሓት ነው። ያ ምን ያህል ሰይጣናዊ መንፈስ የተጠናወተው እንደሆነ ያሳያል። እና ከየትኛውም ጠላት የባሰ የኢትዮጵያ ህዝብ ጠላት እሱ እንደሆነ በግልጽ ያሳያል። ከዛ በተጨማሪ አሁን ብዙዎች አላስተዋላችሁት ይሆናል። የሱዳን ጦር በተወሰነ በግብጾች ተጽዕኖ ውስጥ ገብቷል፣ ተጽዕኖ ውስጥ አርፏል። እና ያ ቡድን በኢትዮጵያ ላይ የሆነ ጥቃት እንዲፈጽምና ግጭት እንዲፈጠር አሊያም ደግሞ የዶክተር አብይ መንግስት በዚህ ቡድን ላይ የሆነ የኃይል እርምጃ ወስዶ ግርግር የሚነሳበት፣ በዛም ከግብጾች ጋራ ወይም ደግሞ የግብጾች proxy ሆኖ እያገለገሉ ያሉት ወታደር የደቡብ ሱዳንና ሰሜን ሱዳን ወታደሮችን ተጠቅሞ ኢትዮጵያ ውስጥ ተመልሶ ለመምጣት ምን ያህል ቋምጦ እንዳለ እሱ ብቻ አይደለም። የዶክተር አብይ መንግስት ህልውናህን ጋርጦብሃል፣ ከምድረ ገጽ ሊያጠፋ ነው ብሎ ጠዋት ማታ የፕሮፓጋንዳ ሲሰራ ኖሮ አሁን የትግራይ ህዝብ እውነቱን እያየ እያወቀ እያወቀ ሲመጣ፣ ህወሓት እየከሰረ እየከሰረ ቁልቁል እየወደቀ ሲመጣ፣ እሱ ብቻ አይደለም ደሞዝ መክፈል እያቃተው መጣ። አሁን ህወሓት desperate ሆኗል። የሆነ ነገር ሆኖ የሆነ ችግር ተፈጥሮ Mobilization መፍጠር ወይ ህዝብ ውስጥ mobilization መፍጠር አለበት፣ በገንዘብ አቅሙ mobilization መፍጠር አለበት። ያለዛ ሊወድቅ ነው፣ ሊሞት ነው። ወይ ምርጫ ምናምን ብሎ ግርግር ፈጥሮ ህልውናውን ማረጋገጥ አለበት። Or else በዝምታ ብቻ ህወሓት እየሞተ ነው። ዝም በማለት ብቻ። ለምሳሌ በቅርቡ የትግራይ Development Agency Association፣ የትግራይ Development Association እና ኃላፊው ከስራ ተሰናብቷል። ኃላፊው ከስራ የተሰናበቱበት ምክንያት ምንድን ነው ብለህ ብትል ህወሓት ጦርነት ሊነሳብኝ ነው ብሎ የክልሉ ልዩ ፖሊስ አይደለም፣ ፖሊሱን ብቻ አይደለም፣ ይሄ የሰፈር ሚሊሻዎቹን በሙሉ ሰብስቦ፣ አርሶ አደሩን ገበሬውን ሁሉ ሰብስቦ ደሞዝ እየከፈለ ነው ያለው። እስከ 300 ሚሊዮን ብር የሚሆን ደሞዝ ይከፍላል። አሁን ደሞዝ የለውም፣ የሚከፍለው ደሞዝ ከፌዴራል ብቃቱ መክፈል አይችልም፣ ከ structure ውጭ ነው። ስለዚህ ምንድን ነው ያደረገው? ከትግራይ Development Association ገንዘብ ወጥቶ እንዲከፈል ያደረገው። እዛ ቦታ ላይ የነበረ ኃላፊን ጉዳይ ሲቃወም ነው ከኃላፊነት እንዲነሳ ያደረገው። ስለዚህ የገንዘብ እጥረት አለ፣ የኃይል እጥረት አለ፣ የ frustration ም ጉዳይ አለ። Okay። ስለዚህ የሆነ ነገር መፈጠር አለበት፣ የሆነ ግርግር መፈጠር አለበት። ለዛ ነው በተገኙ አጋጣሚ አሁን ነገሮችን ለማራገብ የሚሞክረው። ማንኛውንም አይነት ነገር ሊያራግብ ይችላል። እንኳን እንዲህ ያለ incidence ቀርቶ፣ እንዲህ ያለ ችግር ቀርቶ፣ ነገርኩ፣ የህዳሴው ግድብ ድርድሩ መቋረጡ ሳይታወቅ የኢትዮጵያ መንግስት ከድርድሩ መውጣቱን ዋሽንግተን ላይ የካቲት 26 አካባቢ የተናገረውና ሳያሳውቅ በፊት እኮ ደብረ ጽዮን የካቲት 11 ላይ ነገር ሁሉ ተበላሽቷል ብሎ ሲል ነበር። ምን እሺ፣ ለምን ሲጀመር ጀምሮ የሚፈልጉት ነው። ሲጀመር ጀምሮ እንዲሆን የሚፈልጉት ነው። Chaos ካልተፈጠረ፣ ይሄ ሁከት ካልተፈጠረ፣ ብጥብጥ ካልተፈጠረ በስተቀር የህወሓት ህልውና ያከትማልና ህልውናውን ለማረጋገጥ ነው እንደዚህ የሚወራጨው ማለት ነው። ስለዚህ ያ እብደት እንደሆነ አውቀህ አሁንም ዝም ማለት ነው። የሚፈልገውን ነገር አለመስጠት ነው። በራሱ ጊዜ ተወራጭቶ ይወድቃል። ለምንድን ነው እስካሁን ያልተገነጠለው ብለህ ነው መጠየቅ ያለብህ። ማለት የትግራይ ነፃ አውጪ ግንባር ነው አይደለም? 44 ዓመት ሙሉ የትግራይ ነፃ አውጪ ግንባር ነው ብሎ ሲፎክር ነበረ። የትግራይ ነፃ አውጪ ግንባር ነው ብሎ ኢትዮጵያ ውስጥ 27 ዓመት ሙሉ ምን ሲሰራ እንደነበር አየህ ነው አይደል? ሲዘርፍ ነው የነበረው። ሲዘርፍ ሲያፍን የኖረው አየህ። ሲመሰረት እንዲህ ነው። እኛ የትግራይ ነፃ አውጪ ግንባር ነን። ስለዚህ ነፃ ልናወጣ ነው የምንታገለው። አጋጣሚ ምቹ ሁኔታ ከተፈጠረ ግን ኢትዮጵያ ሄደን እንዘርፋለን ነው። ከኢትዮጵያ ስልጣን ስንባረር ደግሞ እንገነጠላለን ነው። እሱን ነው እያደረጉት ያለው። አሁን ችግር የሆነባቸው አሁን አንተ ስላልከውም ወይ ደግሞ ሌላ ጉዳይ ስለሆነ አይደለም። ችግር የሆነባቸው የትግራይ ህዝብ ነው። 67 ላይ ስዩም መስፍን ሱዳን ሄዶ የመጀመሪያው ማኒፌስቶ አጽፎ ሲመጣ ዓላማችን መገንጠልና የትግራይ ሪፐብሊክን መመስረት ነው ብሎ ሲል ታጋይ ውስጥ ጉምጉምታ ሲነሳባቸው፣ ተቃውሞ ሲነሳባቸው ድፍን አድርገዋት ትተዋት ያችን ሀሳብ እንደቀጠሉ ይናገራል። ዘንድሮስ ከ44 ዓመት በኋላ ከስልጣን ተባረው እዛ ሲቀመጡ ኢትዮጵያ የማይዘርፏት ሲሆኑ፣ እነሱ የማይዘርፏት እንደፈለጉ የማይዘሉባት ሀገር አየህ ስትሆን ሊገነጠሉ ነው። ምቹ ሲሆን ሊዘርፉ ነው። እነሱ የማይዘርፏት ሀገር አታስፈልጋቸውም ማለት ነው። ችግር የሆነባቸው አሁንም የዛሬ 44 ዓመትም የትግራይ ህዝብ ነው ችግር የሆነባቸው፣ ዛሬም የትግራይ ህዝብ ነው ችግር የሆነባቸው። ስለዚህ ምን አደረጉ? ዛሬ